ጅቡቲ የምድር ባቡር አገልግሎት አሁን ከሚያደርገው የሁለት ጊዜ ምልልስ በእጥፍ በማሳደግ ገቢውን ወደ 100 ሚሊየን ከፍ ሊያደርግ ነው። በአሁኑ ጊዜ የኢትዮ ጅቡቲ የምድር ባቡር አገልግሎት ገቢው 70 ሚሊዮን ብር ሲሆን ከ3 ዓመት በኋላ የኢትዮ ጅቡቲ የምድር ባቡር ጣቢያ አገልግሎት ምልልሱን ስድስት ጊዜ በማድረግ 150 ሚሊዮን ዶላር እንደሚያገኝ ተናግሯል። በ2018 128,722 ተጓዦችን በማመላለስ 1.7 ሚሊዮን ዶላር ገቢ ያገኘው የኢትዮ ጅቡቲ ምድር ባቡር ጣቢያ ምልልስ በአሁኑ ጊዜ በብዙ ምክንያቶች በግማሽ ገቢው ቀንሶበታል። ለዚህም ተጠቃሽ የሚሆኑት የባቡር ጣቢያው ብዙ ሀዲዶች መሰረቅ፣ የእንስሳት በመሀል እየገቡ የሚከፍለው ካሳ መጨመር፣ እንዲሁም በኦሮሚያና በሶማሌ ክልል መካከል የነበረው ግጭት ብዙ ምልልስ እንዳያደርግ አድርጎታል። ኮቪድ-19ም የራሱ የሆነ አስተዋጽኦ አለው።
አገሪቷ ውስጥ ያሉ ንግድ ባንኮች በአጠቃላይ አዲስ ከተደነገገው የብር ለውጥ ጋር ተያይዞ አገር ውስጥ ያለ የሐዋላ አገልግሎቶችን ሙሉ በሙሉ መስጠት አቁመዋል። ይህ አዲስ አሰራር የመጣው በቃል የተላለፈ ትዕዛዝ ሲሆን በመመሪያ የተደገፈ አይደለም። በቅርቡ ከተደነገገው የብር ለውጥም ጋር ተያይዞ ሌሎች አሰራሮች በመመሪያ ወጥተዋል። ለምሳሌ ያህል ከ5,000 ብር በላይ ብር መቀየር የሚፈልግ ሰው አዲስ አካውንት ከፍቶ ካልሆነም ደግሞ የነበረውን አካውንት በመጠቀም ብቻ ነው ያንን ብር መቀየር የሚችለው። ከ50 ሺህ ብር በላይ ለሚደረጉ ማንኛውም አይነት ግብይቶችም ደግሞ በባንክ በኩል ማለፍ እንዳለባቸው፣ ከዛም ጎን ለጎን ከ100 ሺህ ብር በላይ የሚደረጉ የብር ለውጦች ባንኮች በሳምንታዊ ሪፖርታቸው ለማዕከላዊ ባንክ ማካተት እንዳለባቸው ይጠቅሳል ይህ መመሪያ። ይህ የብር ለውጥ የመጣው ከ17 ዓመት በኋላ ሲሆን ህገወጥ ድርጊቶችን ከዛም ደግሞም የኢኮኖሚ ቀውሱን ለመግታት ተብሎ የመጣ አሰራር ነው። ወደ 113 ቢሊዮን ብር ከባንኮች ውጭ ሀገሪቷ ላይ አለ ተብሎ ይገመታል። ይህም የአዲስ የብር ለውጥ ሲመጣ የተለያዩ ነገሮችን፣ አዳዲስ ነገሮችን ይዞ መጥቷል። ለምሳሌ አሁን ብሩ ላይ ያለው የቀለም ልዩነት፣ እላዩ ላይ የሚገኙ የደህንነት ምልክቶች ወይም security feature የምንላቸው እና የመሳሰሉት። በአጠቃላይ ይህንን ነገር ሰርቶ አዲሱን ብር ወደ ስራ ለማዋል 3.7 ቢሊዮን ብር ፈጅቷል።
መንግስት ለባለፉት 10 ዓመታት በስኳር ምርትና አቅርቦት ላይ ሲያደርግ የነበረውን ድጎማ ከዚህ ዓመት መጀመሪያ ጀምሮ አንስቷል። በመስከረም መጀመሪያ ከንግድና ኢንዱስትሪ ሚኒስቴር ለኢትዮጵያ ስኳር ኮርፖሬሽን የተጻፈው ደብዳቤ እንደሚያሳየው ከሆነ የስኳር የፋብሪካ በር መሸጫ ዋጋ ከ15 ብር ከ54 ሳንቲም ከተጨማሪ እሴት ታክስ በፊት ወደ 20 ብር ከ54 ሳንቲም ዋጋ እንዲጨመር አድርጓል። ለድጎማ መነሳት እንደ ምክንያት የተጠቀሰው የምርት ዋጋ መጨመርና እንዲሁም ስኳርን ወደ ሀገር ውስጥ ለማስገባት መንግስት የሚያወጣው ወጪ በከፍተኛ ሁኔታ እየጨመረ ስላለና በድጎማ ምክንያት የስኳር አቅራቢው የኢትዮጵያ ስኳር ኮርፖሬሽን በኪሳራ እየሰራ እንደነበረ ተጠቅሷል። የስኳርን ምርት አቅርቦት እንዲያውም ወደ ሀገር ውስጥ የማስገባት ሂደት መንግስት ሙሉ ለሙሉ የተቆጣጠረው ከ10 ዓመት በፊት የስኳር ዋጋ ንረትና እጥረት በተከሰተበት ወቅት ነበረ። በዛ ወቅት የኢትዮጵያ ስኳር ኮርፖሬሽንን በማቋቋም ስኳርን በብቸኝነት ወደ ሀገር ውስጥ እንዲያስገባ፣ የሚያመርቱትንም ድርጅቶች እንዲያስተዳድር እንዲሁም ዋጋ እያወጣ በሚያመጣው ኮታ መሰረት ለተጠቃሚዎችና ለኢንዱስትሪዎች፣ ስኳርን ግብዓት ለሚጠቀሙ ኢንዱስትሪዎች ሲያቀርብ ቆይቷል።